ከ9000 በላይ ኢትዮጵያውያን ወደ ሀገራቸው መመለሳቸው ተነገረ። የስነ ምግባር ጥሰት በፈጸሙ 52 አመራርና ሰራተኞች ላይ እርምጃ ተወሰደ። ጊዜያዊ ሰብሳቢው ይታያል በላይ የታሰሩበት የአባይ ህብረ ብሔራዊ ፓርቲ በቤንሻንጉል ጉሙዝ ክልል እንዳይንቀሳቀስ መደረጉን ገለጸ። ጤና ይስጥልን የአሻም ተከታታዮች፣ የአሻም 7 ዜናዎች ተጀምረዋል። እኔ ምስጢረ ስላሴ ታምራት የዕለቱ ተረኛ አሳላፊ ነኝ። መልካም ጊዜ። ከ9000 በላይ ኢትዮጵያውያን ወደ ሀገራቸው መመለሳቸው ተነገረ። ከሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የሚኖሩ ዜጎችን ወደ ሀገር በመመለስ ስራ እስካሁን ከ9000 በላይ ኢትዮጵያውያን መመለሳቸው ተነገረ። በትናንትናው ዕለት በሶስት ዙር በረራ 1181 ዜጎች ወደ ሀገራቸው ሲመለሱ ሁሉም ወንዶች እንደሆኑና አራት እድሜያቸው ከ18 ዓመት በታች የሆኑ ታዳጊዎች እንደሚገኙበት የሴቶችና ማህበራዊ ጉዳይ ሚኒስቴር አስታውቋል። የስነ ምግባር ጥሰት በፈጸሙ 52 አመራርና ሰራተኞች ላይ እርምጃ ተወሰደ። በ2016 በጀት ዓመት 9 ወራት ውስጥ ከቀረቡ 95 ጥቆማዎች 35 አመራርና ሰራተኞች ጥፋተኛ መሆናቸው ተረጋግጦ እርምጃ ተወስዷል። ቀሪዎቹ በዲሲፕሊን ኮሚቴ በመታየት ሂደት ላይ ነው። በተጨማሪም በ2015 በጀት ዓመት ጥቆማ ቀርቦባቸው እርምጃ ሳይወሰድባቸው በሂደት ላይ በሚገኙ ጉዳዮች ላይ ክትትል ተደርጎ በ16 አመራርና ሰራተኞች ላይ አስተዳደራዊ እርምጃ ተወስዷል። በበጀት ዓመቱ 9 ወራት ውስጥ የብልሹ አሰራር ጥቆማ ከቀረበባቸው የስራ ሂደቶች መካከል የአዲስ ኃይል ጥያቄ 57% እና የአስቸኳይ ጥገና 13% ድርሻ በመያዝ ቀዳሚዎቹ ናቸው ተብሏል። በአጠቃላይ ካለፈው በጀት ዓመት ተላልፈው በሂደት ላይ የነበሩ ጥቆማዎችን ጨምሮ በ51 የተለያዩ የስነ ምግባር ጥሰቶች 108 አመራርና ሰራተኞች ጥቆማ ቀርቦባቸዋል። ከእነዚህም ውስጥ 17 የጽሁፍ፣ 31 የደሞዝ፣ 2 የስንብት፣ አንድ ሰራተኛ ከደረጃ ተነስቷል። እንዲሁም አንድ ነጻ በድምሩ 52 አመራርና ሰራተኞች ላይ እርምጃ የተወሰደ ሲሆን ቀሪ 54 ሰራተኞችና ኃላፊዎች ጉዳይ በሂደት ላይ መሆኑን የኢትዮጵያ ኤሌክትሪክ አገልግሎት አስታውቋል ሲል የዘገበው የኢትዮጵያ ፕሬስ ድርጅት ነው። ጊዜያዊ ሰብሳቢው ይታያል በላይ የታሰሩበት የአባይ ህብረ ብሔራዊ ፓርቲ በቤንሻንጉል ጉሙዝ ክልል እንዳይንቀሳቀስ መደረጉን ገለጸ። በደህንነት ስጋት ምክንያት ፊታቸው እንዳይታይ ድምጻቸውም እንዲቀየር የጠየቁ የፓርቲው አባል እንደሚናገሩት የክልሉ መንግስት ከፍተኛ ጫና እያሳደረበት ይገኛል። አሻም ለ4 ወራት ገዳማ የታሰሩት ሰብሳቢውን በተመለከተ ብሔራዊ ምርጫ ቦርድ፣ የሰብአዊ መብቶች ድርጅቶች፣ የክልሉን የስራ ኃላፊዎች ለማነጋገር ሙከራ አድርጋለች። ተጨማሪ አለን። በ2015 ዓመተ ምህረት ከምርጫ ቦርድ ቅድመ እውቅና በማግኘት በቤኒሻንጉል ጉሙዝ ክልል ለመንቀሳቀስ የአባላት ፊርማ ማሰባሰብ ጀምሮ የነበረው የአባይ ህብረ ብሔራዊ ፓርቲ በደህንነት ስጋት ፊታቸው እንዲሸፈን ድምጻቸው እንዲቀየር የጠየቁ የፓርቲው አባል እያጋጠሙ ነው ስላሏቸው ተግዳሮቶች ከአሻም ጋር በነበራቸው ቆይታ አስረድተዋል።
በየወረዳዎቹ በየዞኖቹ እየተዟዟረ አባላትን መመልመል፣ ፊርማ ማሰባሰብ፣ ጠቅላላ ጉባኤ ማድረግ ሲኖርበት ምርጫ ቦርድ የሰጠው 2 ወር ሲሆን በዛ ውስጥ ግን ምርጫ ቦርድ በሰጠው ጊዜ ውስጥ ጠቅላላ ጉባኤ ማድረግ አልተቻለም። አዳራሽ ስንከራይ አዳራሽም እንከለከላለን። አባላቶቻችን ደግሞ በየጊዜው ይታሰራሉ። በዚህ ምክንያት ጠቅላላ ጉባኤ ልናደርግ አልቻልንም። ይህ እንዳለ ደግሞ አባላቶቹ እየታሰሩ በብዙ ዜና በመሰራት ለተለያዩ ሚዲያዎች እየሄድን እየተናገርን አባላቶችንም እየተፈቱ ነበረ። ይህም በሰብሳቢያችን አማካኝነት ማለት ነው።
ታህሳስ 27 ቀን 2016 ዓመተ ምህረት የፓርቲው ጊዜያዊ ሰብሳቢ ይታያል በላይ መኮንን ከመኖሪያቸው አዲስ አበባ ከተማ ሲቪል በለበሱ የቤንሻንጉል ጉሙዝ የጸጥታ ኃይሎች ወደ አሶሳ ከተማ መወሰዳቸውንና እስካሁን ድረስም በእስር ላይ እንደሚገኙ ተናግረዋል።
ፓርቲው በተቋቋመ በአመቱ አመቱን ለማክበርም ወደዛ ወደዚህ እያልን ፕሮግራም ለማዘጋጀት እያሰብን እያለን በአመቱ በእለቱ ቀን ከሚኖርበት አድራሻው ከአዲስ አበባ በቤንሻንጉል ጉሙዝ ፖሊሶች፣ ሲቪል በለበሱ ፖሊሶች ነው ታፍኖ የተወሰደ ወደ አሶሳ፣ ወደ ክልሉ ዋና ከተማ ማለት ነው። አሁንም ለዚህም ነው ደግሞ ወደ ሚዲያ መምጣት የሚያስፈልገው። እስከዛሬ አባላቶቹ ሲታሰሩ ከክልሉ ሰዎች ጋር በመነጋገርም ሆነ ከሕግ አካላት ጋር በመነጋገር ወደ ሚዲያ ነገሩን በማውጣት ሰብሳቢው ነበር እንዲፈቱ የሚያደርገው። በብዙ ድካም ጠቅላላ ጉባኤ ለማድረግም ያው ሙሉ እውቅና ለማግኘት ጠቅላላ ጉባኤ ማድረግ ተገቢ ስለነበረ ሲንቀሳቀስ የነበረው አሁን የግድ እሱን መያዝ እና ፓርቲው እንዳይቋቋም ለማድረግ የተደረገ ሴራ ነው። በክልሉ መንግስት ባለስልጣን የተደረገ ነገር ነው ይሄ።
አሁን ላይ ያሉበትን የፍርድ ሂደት በተመለከተም ቀጠሮ ላይ እንደሆኑ እኚሁ የፓርቲው አባል ገልጸዋል።
የባለስልጣናትን ስም በማጠልሸት በፌስቡክ የክልሉን ያው ገመናቸውን ስለሚያወጣባቸው በፌስቡክ የሚያወጣ እንዲህ እንዲህ አይነት ችግር አለ፣ ሙስና አለ፣ እንደዚህ አይነት ተበልተዋል ምናምን ብሎ ስለሚያወጣ ይሄ ነው የተከሰሰበት፣ ስም በማጥፋት ነው። አሁንም ቢሆን ቀጠሮ ነው፣ ቀጠሮ ነው። እርግጠኛ ነኝ አይፈርዱበትም። ሆን ተብሎ ይሄ የማሸት ስራ ነው እየተደረገ ያለው።
ፓርቲው ምንም እንኳን የምርጫ ቦርድ ቅድመ ምዝገባ የምስክር ወረቀት ያለው ቢሆንም ነገር ግን እንዳይንቀሳቀስ የተደረገበትን ምክንያት በግልጽ ስለማወቃቸው ከአሻም በኩል ለቀረበላቸው ጥያቄም በክልሉ ውስጥ ከገዢው ፓርቲ ብልጽግና ውጪ ተቀናቃኝ ፓርቲ እንዲኖር አይፈለግም ሲሉ በክልሉ ስድስተኛው ዙር ምርጫ እስካሁን ድረስ እንዳልተደረገም ጭምር በማስታወስ ምክንያት ያሉትን አብራርተዋል።
ክልሉ ላይ ምንም አይነት ተቃዋሚ ፓርቲ እንዳይኖር ነው እየተደረገ ያለው። ገዢው ፓርቲ ብልጽግና ብቻ እንዲንቀሳቀስ፣ ክልሉ ላይ እስካሁን ምርጫ አልተደረገም። የ2012 ምርጫ ክልሉ ላይ በግማሽ ቀበሌዎችና ወረዳዎች አልተደረገም። አሁን ላይ ነው ግንቦት ላይ ለማድረግ እንቅስቃሴ እያደረጉ ያሉት። The whole ለመተከል ዞን ሁሉንም ማለት ይቻላል እና ካማሺ ዞን ምርጫ አልተደረገም። ምክንያቱም ባለፈው በተደረገው በሀገሪቱ በጸጥታ ችግር ምክንያት፣ ያው ክልላችን ይታወቃል፣ የጸጥታ ችግር ያለበት ክልል ነው። ቤኒሻንጉል ጉሙዝ መተከል ዞን፣ ካማሺ ዞን በጸጥታ ምክንያት ምርጫ አልተደረገም። አሁን ይሄ ፓርቲ ሙሉ እውቅና ካገኘ ምርጫ ውስጥ ይካተታል፣ ተቀባይነት አለው ከሚል አንጻር ነው ሰብሳቢውን አሁን ከአዲስ አበባ ድረስ መጥተው የሌለ ክስ ሌላ ክስ በመመስረት ሊያስሩት የቻሉት ማለት ነው።
ይመለከታቸዋል ያሏቸውን አካላት መጠየቃቸውንና ነገር ግን እስካሁን ድረስ ምንም አይነት አጥጋቢ ምላሽ እንዳልተሰጣቸውም ገልጸዋል።
አዎ፣ አመልክተናል። ለምርጫ ቦርድ አዲስ አበባ ዋናው አመለከትን። ለቅርንጫፍ ጽህፈት ቤት አሶሳ ደብዳቤ ጻፉ፣ ትብብር እንዲደረግላቸው። ለቤኒሻንጉል ጉሙዝ ክልል መስተዳደር፣ ለቅርንጫፍ ጽህፈት ቤቱ ለሁለቱም ትብብር ደብዳቤ ተጽፎ እጃችን ላይ ይገኛል። ግን ምንም ማንም አይሰማም። በቃ እሺ ብሎ ይቀበላሉ። ልንንቀሳቀስ ስንል አዳራሽ በፖሊስ መከልከል፣ አባላቶቹ መታሰር፣ ሰብሳቢው ደግሞ በተለያዩ ጊዜ በፖሊስ መፈለግ፣ ከቦታ ቦታ እየተደበቁ እየኖሩ ነው ይሄን ጉዳይ እስከዚህ ድረስ ያስኬዱት። መጨረሻ ላይ ግን አዲስ አበባ ድረስ በመምጣት ነው አፍነው የወሰዷቸው ማለት ነው። በአጠቃላይ ምንድነው ተቃዋሚ ፓርቲ ክልላዊ ፓርቲ እንዳይኖር እና ምላሽም አልተሰጠንም። ምንም አይነት አይሰሙም ማለት ነው። ምርጫ ቦርድ ደብዳቤ ቢጽፍ ለክልሉ ፕሬዚዳንት ጽህፈት ቤትም ተጽፏል፣ ለምርጫ ቦርድ ቅርንጫፍ ጽህፈት ቤት ተጽፏል። ምንም ምላሽ ግን አላገኘንም ማለት ነው።
አሻም ይህንን የፓርቲውን ቅሬታ በተመለከተ የኢትዮጵያ ብሔራዊ ምርጫ ቦርድ ኮሚኒኬሽን ጉዳዮች ኃላፊ ብሩህ ኃይለ ሚካኤልን አነጋግራ ነበር። ጉዳዩን ከሰሙት በኋላ ከሌሎች የቦርዱ የስራ ኃላፊዎች ጋር ተነጋግረው የደረሱበትን እንደሚያሳውቁ ቢገልጹም ይህ ዘገባ እስከተጠናቀረበት እኩለ ቀን ድረስ ምላሻቸውን ማግኘት አልተቻለም። አሻም በተጨማሪም የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮንና የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉን አነጋግራ ስለ ጉዳዩ የሚያውቁት ነገር እንደሌለ ገልጸው ነገር ግን ኢሰመጉ በተመሳሳይ ሁኔታ እየታሰሩ ስለሚገኙ ግለሰቦች ማጣራትና ምርመራ እያካሄደ መሆኑንና በቀጣይ ቀናትም የምርመራ ውጤቱን ይፋ እንደሚያደርግ አስታውቋል። አሻም የቤንሻንጉል ጉሙዝ ክልል የሰላምና ጸጥታና የመንግስት ኮሚኒኬሽን ጉዳዮች ቢሮ የስራ ኃላፊዎችን ለማነጋገር ለ3 ተከታታይ ቀናት ያደረገችው ጥረት ሊሳካላት ባለመቻሉ በዘገባው ምላሻቸውን ማካተት አልተቻለም። የተዘረዘሩት ተቋማትና የስራ ኃላፊዎች ምላሽ በሰጡበት አፍታ አሻም ታስተናግዳለች። የዛሬ ሐሙስ ሚያዝያ 17 ቀን 2016 ዓመተ ምህረት የአሻም ሰባት ዜናዎች ይህንን ይመስሉ ነበር። ስለተከታተላችሁን አመሰገንን። እኔ ምስጢረ ስላሴ ታምራት የዕለቱ ተረኛ አሳላፊ ነበርኩ። ከቀሪ የአሻም ቴሌቪዥን መሰናዶዎች ጋር መልካም ጊዜን ተመኘሁ። አሻም ለኢትዮጵያችን።